የተከበረ ወንድሜ አቶ ፍስሐ የኢቢሲ ዋና ስራ አስፈጻሚ፣ የተከበረ ወንድማችን ዶክተር ማለት ዲያቆን ዳንኤል፣ የተከበራችሁ የሃይማኖት አባቶች እና ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ የመጀመሪያ ሁኖ የመረጃ ምንጭ ሆኖ ሲያገለግል የነበረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሁን አድማሱን እያሰፋ ባህር ዳር ላይ ራሱን የቻለ ማሰራጫ ማዕከል በመክፈቱ በእኛም በኩል የእኛ ጭምር ነውና የደስታው ተካፋይ በመሆናችን ደስ ብሎናል። እናንተንም እንኳን ደስ አላችሁ ማለት እፈልጋለሁ። በአሁኑ ጊዜ መረጃ ትልቅ ሀብት ነው። ህብረተሰቡ መንግስት የሚሰራውንም ሆነ በየትኛውም አካባቢ እየተደረገ ያለውን ነገር መስማት ይፈልጋል፣ ማወቅ ይፈልጋል። በተመሳሳይ መረጃ መስጠት እውቀትንም ማሰራጨት ማለት ነው። በመሆኑም ይሄ ነገር ለህዝባችን የፖለቲካ ንቃቱም ይሁን ማህበራዊ ህይወቱንም የኢኮኖሚ አድማስና ንቅናቄውንም ለማሳደግ መረጃ ከፍተኛ አስተዋጽኦ ስላለው በዚህ በኩል የሚያደርገው አስተዋጽኦ ከፍተኛ ነው ብለን እንወስዳለን። ስለዚህ ኢቢሲ ከነበረበት አዲስ አበባ በተመሳሳይ ወደ ባህር ዳር መጥቶ ራሱን በቻለ ማዕከል ሲከፍት የህዝብ ድምጽ፣ የህዝብ ጆሮ በመሆን የበለጠ ተደራሽነቱን ያሰፋል ብለን እናምናለን። ስለሆነም ዛሬ የምንመርቀው አዲስ ስቱዲዮ በክልላችን ውስጥ እንደ አንድ አማራጭ ሆኖ ከሌሎች ጣቢያዎች ጋር ህዝባችን በመረጃ የበለጸገ እንዲሆን የራሱን አስተዋጽኦ ያደርጋል ብዬ አስባለሁ። እንግዲህ ምርጫ በየትኛውም አካባቢ በጣም ወሳኝ ነው። ሰው በፕሮግራምም ይሁን በይዘትም ይሁን በአቀራረብም ይሁን ደስ የሚለውን ነገር መርጦ እንዲያገኝ ማድረግ ህብረተሰባችን ያለውን የመረጃ ፍላጎት ማሳካት ማለት ነው። ዛሬም የተደረገው ይሄ የምርጫ ፍላጎቱ እንዲሟላ ኢቢሲ የራሱን አስተዋጽኦ አድርጓል ማለት ነው። እውነት ለመናገር ኢቢሲ እጅግ በጣም ፈጣን መረጃ ሰጪ ተቋም ነው። ይሄኛውን አጠናክረው በመቀጠል የበለጠ ማሻሻል ይጠበቅባቸዋል። በዚህ በኩል በአማራ ክልል እየሰጡ ያሉትን አስተዋጽኦ እና በተለይ የዜና ሽፋን በዚህ አጋጣሚ ኢቢሲን እና ጋዜጠኞችን ማመስገን እፈልጋለሁ። ይሄ ደግሞ ሲጨመርላቸው የበለጠ አቅም ስለሚሆን ዛሬ ቀደም ከነበረው ተደራሽነት የበለጠ በመስፋት መረጃዎችን በማደራጀትና በማጠናከር አማራ ክልልን በሚመለከት ብዙ ስራ ይሰራል ብዬ እጠብቃለሁ። ስለዚህ እኛ ጋር ካለን ከአሚኮ ጋር እና ከሌሎች ሚዲያዎች ጋር ተወዳዳሪ በመሆን ህብረተሰቡ ፍላጎትን እንዲያራካ ትልቅ አስተዋጽኦ ይኖረዋል። በዚህ ረገድ መንግስት አስፈላጊውን መረጃ በተለይ በመንግስት በኩል በመስጠት በመተባበር ከኢቢሲ ጎን እንደሚቆም በዚህ አጋጣሚም ማረጋገጥ እፈልጋለሁ። በተረፈ በዚህ ማዕከል ሁላችንም እንገልገልበት፣ መረጃ እንስጥበት፣ እናዳምጠው፣ እንማማርበት። ያ ከሆነ አሁን ያለው የመረጃ የመዛባት ችግር በተወሰነ መንገድ ቢሆን ሊስተካከልና ሚዛኑን ሊጠብቅ ይችላል። አጠቃላይ አሁን በአብዛኛው በ social media ላይ የተመሰረተ በመሆኑ የመረጃ ሚዛን ችግር አለ። በአብዛኛው በስሜት ላይ የተመሰረተ ትንታኔ የሚሰጥበት ነው። ያን ለመግራት፣ ለማስተካከል፣ ትክክለኛውን ነገር ለመስጠት የኢቢሲና እነዚህ mainstream የሚባሉት ሚዲያዎች አስተዋጽኦአቸው ከፍተኛ ነው። ስለዚህ ይሄን ለማድረግ ከፍተኛ ስራ ይጠበቅባቸዋል። ይህን ኃላፊነታቸውም እንዲወጡ መንግስት ከጎናቸው ሆኖ የበኩሉን አስተዋጽኦ የሚያደርግ ነው የሚሆነው። ስለዚህ ይሄ ማዕከል ለእኛ ትልቅ አቅም ነው፣ እንጠቀምበት እና ለኢቢሲም ለአዲሱ ህንፃ ላይ ሆነው ለሚሰሩት የተሻለ ስራ መልካም የስራ ጊዜ እመኛለሁ። አመሰግናለሁ።